ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ ያለው እግዚአብሔር የተመሰገነ ይሁን። ዛሬ ቆንጆ የሆነ ዳቦ በቤታችን እንዴት እንደምናዘጋጅ አሳያችኋለሁ። በጣም ቆንጆ ነው። ይሄ ከውጭ እንደሚገዛው ማለት ነው። ይሄ በማሽን እንደሚጋገረው እንደዛ አይነት ዳቦ ነው። በጣም እንደውም ከዛ በጣም የሚጣፍጥ ሆኖ ነው የሚወጣውና በወተት ነው የምናቦካው። እንግዲህ የሚያስፈልገን ነገሮች ወተት liquid ማለት ነው፣ እርሾ፣ baking powder፣ ዘይት፣ ስኳር፣ ጨው ነው የሚያስፈልገን ማለት ነው። 2 ኩባያ ዱቄት ከሆነ የምትጠቀሙት አንድ እንቁላል ይበቃችኋል። ከዛ ደግሞ የወተቱን መጠን እናንተ ያው እኛ ኢትዮጵያውያኖች ብዙ ስለማይጠፋን እናንተ ታውቁታላችሁ ማለት ነው። እንዴት ሊጥ እንደመቦካ ያን ያህል አሳዩኝ አትሉም። እኔ ግን የምጠቀመው 4 ኩባያ ዱቄት ስለሆነ 2 እንቁላል አረግበታለሁ ማለት ነው። 4 ማንኪያ ዘይት አዘጋጅቻለሁ። ይሄው ጨምራለሁኝ። ከዛ እመታዋለሁ ማለት ነው። እንቁላሉንና ዘይቱን አንድ ላይ ከመታው በኋላ ስኳሬን እጨምራለሁኝ። እንግዲህ ስኳር እናንተ ምን ያህል እንደምትፈልጉ ማድረግ ትችላላችሁ። እኛ ግን ያው ፈጣይርም ልሰራው እነሱ ስለሚወዱ ስኳር ያለው ነገር ነው የሚወዱት እኛ ጋር። አሁንም እቀላቅለዋለሁ ማለት ነው። ስኳር እንዲሟሟልኝ ጨው ማድረጋችሁን አትርሱ። ጨዋችሁንም እናንተ ትመጥናላችሁ። ይኸው እንደዚህ እኔ መትቼዋለሁኝ እንቁላሉን ዘይቱን በአንድ ላይ ማለት ነው። አሁን ዱቄቴን 4 ኩባያ ዱቄት ያዘጋጀሁትን እጨምርና አቦካለሁ ማለት ነው። እንደነገርኳችሁ ማቦካው በወተት ነው። በዚህ fresh milk ማለት ነው። Baking powder እንጨምራለን በሻይ ማንኪያ። ከዛ በኋላ እርሾ ደግሞ እርሾ እንጨምራለን ማለት ነው። አንድ ማንኪያ እርሾ ትጠቀማላችሁ። ቶሎ ቶሎ እንዲቦካ የምትፈልጉ ሰዎች ለ4 ኩባያ ዱቄት 2 ማንኪያ ተጠቀሙ። እኔ ወተቱን ፍሪጅ ስለወጣ በማይክሮዌቭ ሞቅ አድርጌዋለሁ፣ ቀዝቃዛ ስለሆነ አሁን በወተት አቦካዋለሁ ማለት ነው። ማቡኪያ ያላችሁ ሰዎች ደግሞ በማቡኪያ መጠቀም ትችላላችሁ። የኤሌክትሪክ ማቡኪያው ካላችሁ፣ የሌላችሁ ደግሞ በእጃችሁ በደንብ እሽት አድርጋችሁ፣ እሽት ስል ስለሚወድ በደንብ እሹት። ያደክማል። ያው እንደምታዩት እንግዲህ ስልኬ ትንሽ አስቀምጬ ስለሆነ የምጠቀመው ደግሞ ከጀርባዬ ከኋላዬ ካሜራ አለና ትንሽ አልተፈቀደልኝ ቪዲዮ ልሰራ። ካሜራውን እየፈራሁ ወደዛ ጠግቼ ነው የምሰራው። ይኸው በዚህ መልኩ እንግዲህ አብኩቸዋለሁኝ። እንደዚህ ካቦካሁት ለአንድ ሰዓት አስቀምጠውና ሲቦካልኝ ደግሞ እንገናኛለን ማለት ነው ለመጋገር። እንግዲህ እኔ በዛ ይላል፣ እነሱ ፈጣይር ስለምሰራላቸው በዛው ቀንሼ እንግዲህ ተመልካቾቼ እንደዚህ ቦክቶልኛል። አሁን መዳመጫዬንም አዘጋጅቻለሁ። በትሪ ነው የምዳምጠው። እናንተ እንግዲህ ጣውላ ላይ መዳመጥ ትችላላችሁ። ሰው እንደ ቤቱ ነው፣ እንደ ቤቱ እንደሚጠቀመው ነው የሚሰራው። እኔ ትሪ ላይ አድርጌ ነው የምዳምጠው። እንደዚህ እንዳይዝባችሁ ዘይት ከምታደርጉ፣ ምክንያቱም ሁሉም ዘይት በዘይት እንዳይሆን ዱቄት ተጠቀሙ። ያው ዘይት ትንሽ ጨጓራ ስለሚያም ስንዴው ጋር ደግሞ ችግር ስለሆነ ያው በጣም ስለሚነፋ ብዙ አላበዛበትም። በጣም ይነፋል ብታዩት ቆንጆ ነው የሚሆነው። በጣም ነው የሚጣፍጠው። እንግዲህ ቤታችን እንደዚህ መልኩ መጋገር ይቻላል። በምጣድ መጋገር ይቻላል። አብዛኛውን ጊዜ እኛ ኢትዮጵያውያኖች ሰልፍ እየበዛብን ነው። ለዘይት እንሰለፋለን፣ ለዳቦ እንሰለፋለን። አንዳንድ መስራት የምንችለውን ነገር ቤታችን እያዘጋጀን ብንመገብ አሪፍ ነው ባይ ነኝ። አንደኛ በእጃችን የተሰራ ነው፣ ራሳችን የምንሰራው። ሁለተኛ ነገር ደግሞ ትንሽ የሚገዛው ዳቦ ያን ያህል ሰልፍ ጠብቀን እንኳ የሚገዛው ዳቦ በጣም ከውስጡ ተቦርቡሮ ተቦርቡሮ ያለቀ ነው። በቃ ተነፍቶ ምንም ስጋ የሌለው ማለት ነው። አንዴ ተጣጥፎ ጉርስ የሚባል ማለት ነው። እና ቤታችን ብንሰራ መልካም ነው። ቤታችን ሁሉም ያደገው ቤቱ እየተጠቀመ ነው።
የሚገርማችሁ ነገር አረቦች ቤታቸው መስራት ይወዳሉ። ቤታቸው ሰርተው መብላትን ይወዳሉ አብዛኛው ማለት ነው። ሁሉን ነገር አምበርገር ይሰራሉ፣ ሁሉን ነገር ይሰራሉ። እና እኛም ቤታችን በምናገኘው material ሰርተን ብንጠቀም ለኢኮኖሚም ሆነ ለራሳችን ጥቅም እናገኝበታለን ማለት ነው። እንደዚህ ዳምጬ ከተጠቀለልኩት በኋላ ቆርጠዋለሁ። እንደዚህ ቆርጬዋለሁ ለሶስት። አሁን የምጋግርበትን ባዮሬክስ አዘጋጃለሁ። ይሄ እንዳይዝብኝ ነው ወረቅ ዝብዴ ያዘጋጀሁት። ዘይት ከምጠቀም ይልቅ ይሄ ወረጉን ካረኩበት፣ ያው እኔ ብዙ ዘይት ስለማልወድ ነው። ዘይት በጣም ስለምጠላ፣ ጨጓራዬን ስለሚያመኝ ዘይት አልጠቀም ብዙ ጊዜ። ይኸው በእንደዚህ መልኩ እንትን ብየዋለሁ። አሁን ይቦካል ማለት ነው። ሲቦካ ይሞላል። አሁን ይሄን ወተትና እንቁላል አንድ ላይ ይመታና ከላይ እቀባለሁ። ምክንያቱም ደስ የሚል color ይሰጠኛል ማለት ነው። በብሩሽ ቀባ ቀባ አረጋትና እንደዚህ ከቀባዋት ከእንቁላሉና ከሀሊቡ ጋር ከል ወይም አቸቶ ጨምሩበት። ምክንያቱም የእንቁላሉን ሽታ ያጠፋላችኋል። ወተትና እንቁላል፣ ወተትም ካላችሁ ደግሞ እንቁላሉን ብቻ መታችሁ መቀባት ትችላላችሁ። ደግሞ እንቁላል ከሌለ ደግሞ ወተቱን ብቻ መቀባት ይቻላል። ያን ያህል ብዙም አስፈላጊ አይደለም፣ ሁለቱም ግዴታ አይደለም። አሁን እናንተ እንግዲህ እዚህ ጋር ሰሊጥ ከላይ ያረግበታል። ሰሊጥ ወይም ጥቁር አዝሙድ ማለት ነው። እንደፈለጋችሁ ሰሊጥ እና ጥቁር አዝሙድ ማድረግ ትችላላችሁ። የምትፈልጉትን አለማድረግም ይቻላል ካልፈለጋችሁት ማለት ነው። ትንሽ እኔ እየቀረጽኩ ስለሆነ ቪዲዮዎቹ ረዘም ይላሉ። ምክንያቱም pause ማድረግ አልችልም፣ እጄ ሊጥ ነው። ቀጥታ ስለምቀርጽ ረዘም ሊልባችሁ ይችላል። አሁን እንግዲህ ይህንን የተወሰነ ደቂቃ አስቀምጠዋለሁ እስከሚነፋ ማለት ነው። ተመልካቾቼ እንግዲህ ዳቦ በዚህ መልኩ ተጋግሮ ወጥቷል። በጣም ደስ የሚል ዳቦ ነው። ሳሎን ወስጄው ነበር ዳቦውን። ከዛ ከውጭ እኔ ነኝ የቆረስኳት። እዚህ ጋር ሁለቱን ወስጄላቸው በልተውታል፣ ሁለቱ ማለት ነው። ትኩሱን ወስጄው ነበረ፣ በልተውት ነው ያገኘሁት። ምንም ነገር የለም። በጣም ደስ የሚል ዳቦ ነው። እንግዲህ እንደዚህ መጠቀም ይቻላል፣ መስራት ይቻላል በዚህ መልኩ። ከወደዳችሁት ቪዲዮ like ማድረጋችሁን አትርሱ። Comment አድርጎ ተውተውት እንዴት ደስ እንደሚል ብዙ ላሳያችሁ ብሞክርም ግን ስልኬ አልቻልኩም። በአንድ እጄ ይዤ በአንድ እጄ ነው እንደዚህ መቀርጸ ያለሁት እና ትንሽ አስቸጋሪ ነው። በጣም ደስ የሚል ዳቦ ነው። በጣም ደስ የሚል ነው። እንዴት ደስ እንደሚል ተመልካቾች፣ እንግዲህ የዛሬ ቪዲዮ ይህን ይመስላል። እንግዲህ እንዳልኳችሁ ከወደዳችሁት like ማድረጋችሁን እና comment ማድረጋችሁን አትርሱ። በሌላ ቪዲዮ ደግመን እስከምንገናኝ ቸር ሰንብቱ።